የዛሬ ቪዲዮ የሚሆነው አሜሪካ ከመምጣታችሁ በፊት ማወቅ ያለባችሁ አምስት ነገሮች ናቸው። ያው በጣም ብዙ ናቸው እንግዲህ፣ ግን በተቻለኝ አቅም ጨመቅ አድርጌ አምስት አድርጌያቸዋለሁ። So መጨረሻ ላይም አንድ ቦነስ ጨምሬላችኋለሁ። ወደ ቪዲዮ። ቪዲዮን ከመጀመራችን በፊት ለምንድነው ቶሎ ቶሎ ማለቀው የሚል በጣም በተደጋጋሚ የማያቸው comment ኦች አሉ። ቲክቶክ ላይም፣ ዩቲዩብ ላይም፣ ኢንስታግራም ላይም። እነዚህ ቪዲዮዎች የምሰራቸው በጣም በጠባብ schedule ነው። ምክንያቱም almost ከሰኞ፣ እንዳልኳችሁ ከሰኞ እስከ እሑድ ስራ ነው ያለው። በጣም ጠባብ time ያለችኝ በዛ ሰዓት ውስጥ ነው እነዚህን ቪዲዮዎች የምሰራው ማለት ነው። ለዛ ነው ቶሎ ቶሎ መልቀቅ የሚያስቸግረኝ። So ወደ ቪዲዮችን ስንገባ የመጀመሪያው ልክ አሜሪካ ላይ ስትገቡ የምታዩት ነገር እኔ በጣም surprise ካደረጉኝ ነገሮች ማለት ነው። መጀመሪያ ገባን ምናምን ኤርፖርቱ ምናምን አሪፍ ነው። ከዛ ግን ልክ ስወጣ መጀመሪያ I think ብዙ አብዛኛው ሰው እንደዛ መሰለኝ የሚያስበው ፎቅ የሚባል ነገር የለም። እኛ እንግዲህ ፊልም ላይ ካየነው ሊሆን ይችላል አላውቅም። በጣም ብዙ ፎቆች ነው የጠበቅኩት። በቃ በየቦታው ፎቅ ይሆናላ ሌላ ዓለም አድርጌ ነው ያሰብኩት። ግን maybe ሜሪላንድም ስለሆነ or DMV area ም ስለሆነ ሊሆን ይችላል አላውቅም። በጣም ጸጥ ያለ ነው። ዛፎች አሉ በደንብ፣ አብዛኛው part ሳር ነው እና ያ በጣም አስገርሞኛል። ከዛ ደግሞ መንገድ በጣም ብዙ መንገድ ነው ያለው። እኔ ሁሌ ግራ ይገባኝ ነበር መጀመሪያ አካባቢ በተለይ እንዴት አድርጌ ነው ለመንገድ አጥንቼ ከዛ በኋላ ከባድ ነው አልነበረ። ግን ያው Google Map አሁንም actually ኢትዮጵያ ላይ በደንብ የተለመደ ነገር ነው። እዚህም በ Google Map በደንብ በቀላሉ ትንቀሳቀሳላችሁ። ሌላኛው ደግሞ አሜሪካን ሳስበው እኔ ኢትዮጵያ እያለሁ ይመስለኝ የነበረው ጥቁሮች፣ ነጮች እና እኛ ነበር የሚመስል። ለካ በጣም ብዙ አይነት ሰዎች ነው ያሉት። በጣም ብዙ አይነት culture ያላቸው ሰዎች አሉ። በጣም ብዙ አይነት ethnicity ያላቸው አሉ። ዓለም ላይ ያሉ ሰዎች እንዳለ የሰበሰቡበት ሀገር ቢኖር አሜሪካ ነው። So ያው የመጀመሪያው point just እንደ information ነገር ነው እንጂ ያን ያህል የሚጠቅማችኋል ብዬ ያሰብኩት ነገር አለ። So ሁለተኛው ነገር እንግዲህ መጣችሁ ምናምን አረፋችሁ። ከዛ አብዛኛው ሰው ወደ ኮሌጅ የሚገባ ወደ ኮሌጅ ይገባል። So የኮሌጅ life ደግሞ ልክ እኔ መጀመሪያ ኮሌጅ የመሰለኝ ፊልም ላይ እንደምናየው በቃ የሆነ ደስ የሚል ሁሌም የሆነ ቀልድ የበዛበት ሰው prank ማድረግ አሉ የሆነ college life በተለይ ፊልም ላይ የምናውቃቸው ነገሮች፣ አሜሪካ ላይ የምናያቸው ነገሮች ድራማ የበዛበት ምናምን ነበር አድርጌ ነበር የምጠብቀው። ግን ልክ ስገባ ሁሉም የራሱ group አለው። ጓደኛ ለማግኘት በጣም አስቸጋሪ ነው። በተለይ ሀበሻ ካልሆነ culture ኣችሁም አይገናኝም፣ የሆነ አስተሳሰባችሁ አይገናኝም። እነሱ ያደጉበት መንገድ አለ፣ እኛ ደግሞ ያደግንበት መንገድ አለ እና እሱ ትንሽ አስደንግጦ የነበረ በጣም የሆነ ብቸኝነት ስሜት ይሰማችኋል፣ ይደብራችኋል። So ምን አለ መሰላችሁ፣ ልክ ከኢትዮጵያ or ከየትም ሀገር ስትመጡ FOB ይባላል። አንድ ሰው FOB ይባላል። FOB ማለት fresh off boat ማለት ነው። ልክ በኢትዮጵያ ከባስ እንደወረደ እንደምንለው ማለት ነው። እኛ አብዛኛው ሰው ከክፍለ ሀገር የመጣን ሰው treat የምናደርግበት መንገድ አለ፣ ሁላችንም የምናውቀው ማለት ነው። እነሱም እኛን ለካ እንደዛ ነው የሚሆነው ከክፍለ ሀገር ከገጠር እንደመጣ ሰው ማለት ነው። እና ይሄን ያወቅኩት ቆይቼ ነው። አንዳንድ ሰዎች ላወራችሁ ምናምን ስል የሆነ በቃ ፊታቸው ላይ የማየው ነገር እንደዛ ነበር እና ያንም በደንብ እንትን በሉበት። ግን አንዳንድ ሰዎች maybe culture ኡን በደንብ አውቃችሁት accent ኣችሁ ምናምን አያስፎግር ከሆነ ያው blend ለማድረግ አያስቸግራችሁም። ከዛ በዛ ከተረፈ ግን እንዳይገርማችሁ ትምህርት ቤት ስትገቡ ያለው ነገር ትንሽ ያስደንግጦኛል፣ እናንተ እንዳያስደነግጣችሁ። ወደ ሶስተኛው ስንገባ ስራ ነው። እንግዲህ ተማራችሁ or ትምህርቱን ትታችሁ ደግሞ ወደ ስራ ገባችሁ እንበል። ስራ እዛ ሀገር ሁሌም መስራት አለባችሁ። ሁሌም እየሰራችሁ ነው። ሀብታም ድሃም ሁኑ almost በቃ every time እየሰራችሁ ነው። አንዳንዴ ደግሞ አንድ ስራ ላይበቃችሁ ይችላል። ሁለት ሶስት ስራ የምትሰሩበት ጊዜ አለና በደንብ ተዘጋጅታችሁበት ብትመጡ ባይ ነኝ። በጣም በጣም መዘጋጀት ያለባችሁ ነገር ነው። ምክንያቱም አስቡት እኛ ኢትዮጵያ የለመድነው ጠዋት ቀስ ብለን መውጣት ካለብን ቡናችን ጠጥተን ምናምን ከጎረቤት ጋር ተጫውተን ምናምን teenager ኦች ምኖችም ከጓደኞቻችን ጋር hangout ማድረግ ያን ያህል ስራ ላይ ብዙም culture ኣችን ከስራ ጋር እንትን አላለም እና እዚህ ግን ስትመጡ ቀልድ የለም። በቃ ያን ተማሪም ሆኖ ይሰራል፣ አስተማሪም ሆኖ ይሰራል፣ ወላጅም ሆኖ ይሰራል፣ አባት ይሰራል፣ እናት ትሰራለች፣ ሚስት እንደው አንዳንድ ሰዎች አንዳንድ household ላይ የማይሰሩ አሉ፣ ግን አብዛኛው ሰው የሚሰራ ነው እና በስራ ቀልድ የለም። Every day እየሰራችሁ ነው። ከዚሁ ከስራ ሳንወጣ ብዙ ጊዜ ኢትዮጵያኖች የሚሸወዱት ነገር አሁን address ማድረጋችሁ እኔም እንደ በግሌ የተሸወድኩት ነገር በጣም እንሰራለን፣ ከመስራት ካለብን በላይ እንተጋለን። ሰው ደግሞ like እንትን ሲለን ምናምን ደስ ይለናል። በጣም በቃ ጎበዝ ምናምን ስንባል ደስ ይለናል። ትንሽ promotion ኦች ይሸውዱናል፣ ትንሽ ብሮች ይሸውዱናል። እና ማለት መስራት ካለብን በጣም over ነው የምንሰራው። መብታችንን አናውቅም። መብታችንን በጣም ማወቅ አለብን። እዚህ ሀገር ደስ የሚለው አሁን ለምሳሌ ከደከማችሁ ወገባችሁ ካመማችሁ የሆነ ነገር ከሆናችሁ አይ በቃ ማረፍ አለብኝ፣ አይ ደክሞኛል፣ አይ ግልጹ እንትን ማለት ትችላላችሁ። እና በተቻላችሁ አቅም ተቀጥራችሁ ስትሰሩ መብታችሁን በደንብ ማወቅ አለባችሁ። ከዛ በኋላ ችግር ካለ ከማናጀሩ ጋር ማውራት ትችላላችሁ። እዚህ ሀገር በንግግር ነው ሁሉ ነገር። ለዛ ምንም እንትን የሚላችሁ ነገር የለም፣ የሚያስፈራችሁ ነገር የለም። መብት አላችሁ። በደንብ መብታችሁን በደንብ ተጠቀሙበት። ሌላኛው ደግሞ ብዙ ጊዜ ሰዎችን ሳወራ ምናምን በብዛት ሴቶች ላይ የማየው ነገር እዚህ ትመጡና አስተናጋጅ ምናምን የምትሰሩ አላችሁ። ከዛ አስተናጋጅነት ስራ ምንም normal ነው። አስተናጋጅ መሆን መጥፎ ነገር ሆኖ ሳይሆን አንደኛ ሀበሻ ቤት ነው የሚቀጠሩት።
ከዛ ሀበሻ ቤት ደግሞ አይከፍሏችሁም፣ በደሞዝ ሳይሆን በ tip ነው። አሁን ለምሳሌ እናንተ ቀኑ ሙሉ 12 ሰዓት ምናምን ሰርታችሁ በ tip ነው እንጂ የ12 ሰዓቱ አይከፈላችሁ። አንዳንድ owner ኦች ደግሞ ጭራሽ አይከፍሏችሁ። እንደዚህ ከምታደርጉ ከዛ ብዙ ጊዜ comfortable ትሆኑና እዚህ situation ውስጥ ትገቡና ከዛ አመት የሚሰራ አለ፣ 2 ዓመት የሚሰራ አለ። ይህ ማለት አንድ ዓመት 2 ዓመት እያቃጠላችሁ ነው ማለት ነውና በተቻላችሁ አቅም ሌሎች option ኦችን ብትሞክሩ አሪፍ ነው። ተቀጥሮ መስራት አሁን ለምሳሌ Home Depot አንድ option ነው። በጣም ጥሩ ጥሩ ክፍያ ያለው፣ ከዛ በኋላ በሰራችሁት ልክ ነው የሚከፈላችሁ እና በተቻላችሁ አቅም ሌሎች option ኦችን ብትሞክሩ ባይ ነኝ። የመጨረሻው ከስራ ሳንወጣ በፊት እኔ አንድ ሌላ የተሸወድኩት ነገር ምንድን ነው? አንድ ወንጀል ከሰራችሁ ያ ወንጀል ለረጅም ጊዜ record ኣችሁ ላይ ይኖራል ሁሌ። አሁን ለምሳሌ እኔ ልክ እንደመጣው እንደ ኃይለኛ ያለ መንጃ ፍቃድ ትንሽ ትንሽ ላይ distance ከዚህ 100 ሜትር የሚሆን መንገድ እየሄድኩኝ ያለ መንጃ ፍቃድ ትራፊክ ያዘኝ። ለ5 ዓመት ያህል record ኡ አልሄደም ነበርና Uber apply ሳደርግ 5 ዓመት ሙሉ ከልክለውኝ ነበር መንጃ ፈቃድ ሳልይዝ ስለነዳው ብቻ ማለት ነው። እነዚህ ነገሮች በጣም ተጠንቀቋቸው። አንድ ችግር speeding ticket ካገኛችሁ 2 ዓመት ከምናምን፣ 3 ዓመት ከምናምን እስከ 5 ዓመት ድረስ ከእናንተ ጋር ይቆያሉ እና እነዚህ ነገሮች በደንብ በደንብ ተጠንቅቋቸው። So መጣችሁ፣ ትምህርት ቤት ገባችሁ፣ life ኡን አያችሁት፣ ከዛ በኋላ ወደ ስራ ገባችሁ። ከዛ የሚሆነው credit card፣ መኪና መግዛት፣ ቤት መግዛት፣ እነዚህ እነዚህ ነገሮች ይመጣሉ። እንግዲህ ከስራ በኋላ የተለመደ ነው። የመጀመሪያው recommend ማድረጋችሁ credit card ነው። Credit card አሪፍ ነገር ነው። ሙስሊምም ከሆናችሁ ክርስቲያንም ከሆናችሁ ወይም ደግሞ interest የምትጠቀሙ ከሆነ ማትጠቀሙ ከሆነ ማለት ነው። Interest የምትጠቀሙ ከሆነ ማንኛውም አይነት credit card ማውጣት ትችላላችሁ። በየአመቱ የማያስከፍሉ credit card ኦች አሉ። እሱ ላይ በደንብ search አድርጉና ግቡበት። ከዛ በኋላ ደግሞ interest ደግሞ መጠቀም አትፈልጉ ወይም ደግሞ አሁን ለምሳሌ እኔ interest መክፈል አልችልም፣ ምንድን ነው የማደርገው? ያው credit card ኡን ገዛና በተቻለኝ አቅም ምንም አላሳልፍም። Credit card system ኡ ምንድን ነው? አሁን ለምሳሌ 1500 ብር ብድር ይሰጧችኋል ባንኮች ካርድ ላይ ማለት ነው። ብር ሳይሆን ካርድ ነው። እሱን ካርድ የፈለጋችሁ ነገር ትገዙበታላችሁ፣ ትጠቀሙበታላችሁ ምናምን፣ ከዛ በየወሩ ትከፍሉታላችሁ ማለት ነው። አሁን ለምሳሌ 1500 ብር ሰጧችሁ እነሱ በአንድ ወር ውስጥ let's say መስከረም 1 ላይ 1500 ሰጧችሁ፣ እናንተ መስከረም 30 ላይ መክፈል አለባችሁ። 1500 መክፈል አለባችሁ። እንዳልኳችሁ YouTube ላይ በደንብ ይዩት ስለሱ የሚያብራራ። እንደዛ ካረጋችሁ በኋላ ግን ከመስከረም 30 አንድ ቀን ካሳለፋችሁ 29% ምናምን ቅጣት አለው። ለምሳሌ 100 ብር ሳትከፍሉ ከቀራችሁ 29% ወይም 29 ዶላር ትቀጣላችሁ ማለት ነው። ያ interest ነው። ይህም በተቻላችሁ አቅም avoid አድርጉ። Avoid ማድረግ ማትችሉ ከሆነና interest መብላት ማትፈልጉ ከሆነ or ማትችሉ ከሆነ አትግቡበት፣ እዚህ ውስጥ ባትገቡ ይሻላል። ግን credit score የሚባል አለ። Credit score ደግሞ እሱንም ጉግል ብታደርጉት more አሪፍ ነው። እሱም build ለማድረግ ይጠቅማችኋል ማለት ነው። ሌላኛው ቤት መግዛት ነው። ቤት መግዛት ከ interest ውጭ የለም። Interest ለሌላችሁ ሰዎች ግን interest ለማትጠቀሙ ሰዎች፣ interest የምትጠቀሙ ሰዎች ካላችሁ ደግሞ interest የከፈላችሁ በ30 ዓመት በ35 ዓመት እንደየ deal ኡ መግዛት ትችላላችሁ። ይህ option አለ። ያው ብዙ ሰው ያውቀዋል። እዚህ ስትመጡ የሚነገራችሁ ነገር ነው። ሶስተኛው መኪና መግዛት ነው። መኪና አሁን ለምሳሌ የ50 ሺህ ብር መኪና በየወሩ እየከፈላችሁ በ72 ወር ውስጥ ከፍላችሁ የምትጨርሱት 1000 ልትከፍሉ ትችላላችሁ በወር፣ 700ም፣ እንደየ credit score ኣችሁ ይለያያል እሱ። እና እዚህ ጋር በጣም መጠንቀቅ ያለባችሁ ነገር ቢኖር እሱ ነው። መኪናው ስንት ነው ስትሏቸው 50 ሺህ ብር ይሏችኋል። 50 ሺህ ብር እሺ፣ በየወሩ የምከፍለው ስንት ነው ምናምን ስትሏቸው 600 ብር ምናምን ያስቀምጡላችኋል መጀመሪያ ላይ ማለት ነው። ከዛ ያችን 600 በ72 ነው የሚባዛው፣ በ72 ወር ውስጥ ጨርሳችሁ ስለምትከፍሉት ማለት ነው። በ72 ስታባዙት ከ50 ምናምን ሺህ በላይ ነው የሚሆነው። ያን አይነግሯችሁም መጀመሪያ ላይ። ከዛ በኋላ ደግሞ tax ም እንዳለው አይነግሯችሁም ከመግዛታችሁ በፊት። እንደገና ደግሞ ሌላ ደግሞ ልክ ገዝታችሁ ምናምን ጨርሳችሁ ኢንሹራንስ ግቡ ይላችኋል። ኢንሹራንስ ስትገቡ ደግሞ gap insurance የሚባል ነው የሚሰጣችሁ። Gap insurance ማለት ደግሞ ማለት ነው የ50 ሺህ ብር መኪና ገዝታችሁ ኢንሹራንስ ገባችሁ እንበል። ኢንሹራንስም ውድ ነው፣ 400 ብር እዛ አካባቢ ነው የሚሆን አዲስ መኪና ስለሆነ ማለት ነው። Moment መኪናውን ይዛችሁ ስትወጡ ከ dealership ኡ 50 ሺህ ብር የገዛችሁ መኪና በአንድ ዋጋው ወደ 45 ሺህ ብር ይመጣል ማለት ይቀንሳል፣ value ይቀንሳል። በቃ ስለገዛችሁት own ስላደረጋችሁት ብቻ ማለት ነው እና የተወሰነ ስለነዳችሁት እና አይበለውና በዚህ መሀል መኪናው የሆነ ነገር ቢሆንባችሁ ኢንሹራንስ cover የሚያደርገው 45 ሺህ ብሩን ብቻ ነው። የ45 ሺህ ብር gap insurance ማለት ይሄ ነው። የ45 ሺህ ብር ኢንሹራንስ ስለገባችሁ ማለት ነው። እና እነዚህ እነዚህ አይነት scam ኦች አሉ። በተቻላችሁ አቅም ተጠንቀቁ። እንዳልኳችሁ እዚህ ጋር ያላስቀመጥኳቸው፣ ያልዘረዘርኳቸው ወይም ደግሞ እኔ experience ያላረኳቸው ነገሮች በጣም ብዙ አሉ። Comment ላይም እዚህ ሀገር በደንብ የኖራችሁ ከኔ በላይ የምታውቁ ሰዎች ካላችሁ እንግዲህ ይጠቅማችኋል ብላችሁ የምታስቡትን comment ላይ አስቀምጡላቸው ወይም አስቀምጡልን። የመጨረሻው point freedom ነው። አምስተኛው ማለት ነው። ልክ ስትመጡ ከኢትዮጵያ ስትመጡ ዋናው ሀሳባችሁ ተቀይሮ ወይ ወደ ኢትዮጵያ መመለስ ሊሆን ይችላል ወይም እዚህ ጥሩ life ለመኖር፣ ከዛ በላይ ከዛ ውጭ ሌላ አለ ብዬ አላምንም። ያን ነገር ለማድረግ ደግሞ አሁን ለምሳሌ እንዳልኳችሁ መጀመሪያ ሶስት ስራ ምናምን መስራት አለባችሁ bill ኣችሁ ለመክፈል ምናምን ብዙ ነገር። ሶስቱንም ስራ ስትሰሩ ደህና የምታስቡበት ጊዜ አይኖራችሁ።
ሌላ ነገር የምታስቡበት ጊዜ አይኖራችሁም። ስለዛ ሁሌ ስራው ላይ ተጠምዳችሁ ነው። ከዛ እነዛ ደግሞ ትናንሽ ስራዎች ናቸው። እነዛ ትናንሽ ስራዎች ስትሰሩ ሌላ ነገር የምታስቡበት ጊዜ የለምና በተቻላችሁ አቅም የምትሰሩት ስራ freedom ኣችሁ የሚሰጣችሁ ይሁን። ስራው ምንም ይሁን እናንተን comfortable እስካደረጋችሁ ድረስ ብሩም ትንሽ ሊሆን ይችላል፣ ግን more freedom የሚሰጣችሁ ሌላ ነገር የምታስቡበት። አሁን ለምሳሌ ወንድሜ አሁን IT ነው የሚማረው፣ ማን ነው IT ተምሮ እየሰራ ነው። Almost በቀን የሚሰራው ከጠዋት ከ3 ሰዓት እስከ 11 ሰዓት አካባቢ ምናምን ነው እና ሁሉንም ሰዓት እየሰራ አይደለም፣ ከቤት ነው የሚሰራው እና የሚያስብበት ጊዜ አለው። ሌላ ነገር ምን ብሰራ ጥሩ ነው ምናምን ብሎ የሚያስብበት በጣም ጊዜ አለው። እኔም የምሰራው ስራ ላይ በየሰዓቱ የሆነ gap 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 አለኝ እና በዛ ሰዓት ብዙ ነገር ማድረግ እችላለሁ። ጓደኞቻችሁ ማግኘት የምትፈልጉ ከሆነ፣ ሌላ ስራ ለመፈለግ የምትሞክሩ ከሆነ፣ ብቻ እናንተ ማድረግ የምትፈልጉት ነገር ጊዜ ይሰጣችኋል፣ gap ይሰጣችኋል እና በተቻላችሁ አቅም freedom ያለው ስራ ስሩ። ከዛ በኋላ እናንተ የምትወዱትን ስራ ስሩ። የመጨረሻው ቦነስ የምሰጣችሁ ነገር don't ever settle for less። በተቻላችሁ አቅም በትንሽ ነገር satisfy እንዳትሆኑ። ምንም አሁን ያላችሁበት ስራ አሪፍ ሊመስላችሁ ይችላል። በጣም ጥሩ እየሰራችሁ ሊሆን ሊመስላችሁ ይችላል። ግን ከእናንተ በላይ ደግሞ በጣም ብዙ ሰዎች ብዙ ነገር እየሰሩ ነው። አንዳንዴ ህይወታችሁ ላይ ሀብታም ሆናችሁ ጥሩ ስራ ሰርታችሁ ብቻ መኖር መሞት ሳይሆን ወይም ለቤተሰቦቻችሁ ያህል አሳልፋችሁ መኖር መሞት ሳይሆን እናንተ ራሱ የምትፈጥሩት ተጽዕኖ መኖር አለበት። Some point ለራሳችሁ ብቻ የሆነ ሀብት build ማድረግ ሳይሆን ወይም እኔም ብሆን የሆነ ነገር create አድርገን የሆነ አሁን ለምሳሌ ኢትዮጵያ ላይ ብዙ ችግሮች solve ያልተደረጉ ችግሮች አሉ። እዛ ያሉትን ችግሮች solve ማድረግ ሊሆን ይችላል። አዲስ ነገር ወደዛ ማምጣት ሊሆን ይችላል። የሰዎችን ህይወት መቀየር ሊሆን ይችላል። በተቻላችሁ አቅም ሰውን influence አድርጋችሁ እንትን ማለት እስከምታስቡ ድረስ ትንሽ ነገር ተቀጥራችሁ እየሰራችሁ ደሞዙ አሪፍ ሊመስላችሁ ይችላል። Or IT ውስጥም ያላችሁ ልትሆኑ ይችላላችሁ። በማንኛውም ቦታ ላይ በተቻላችሁ አቅም ሁሌም የተሻለ ነገር ለማሰብ፣ ያው ይሄ እኔ ባረገው ወይም በደንብ personality ቢኖረኝ ብዬ የማስበው ነገር ስለሆነ ከዛም ከመምጣታችሁ በፊት በደንብ ብታስቡበት ብዬ ማስበው ይሄ ነው። ምክንያቱም ልክ ስትመጡ let's say 200 ብር 300 ብር በሰዓት sorry በሳምንት ብትሰሩ ቀጥታ እናባዛው እና ብዙ ጊዜ ከዛ በጣም ብዙ ብር ይመስላል። ያ ደግሞ reality አይደለም። ደምራችሁ ቀናንሳችሁ መጨረሻ ላይ የምታገኟት ብር ምን ያህል ትንሽ እንደሆነች ብዙ ሰውም እዚህ ያለው ሰው በደንብ ይረዳዋል። እና መቼም ቢሆን መቼም ቢሆን ለትንሽ ነገር settle አታርጉ። የዛሬ ቪዲዮን ይመስል ነበር። I hope በደንብ ጠቅሟችኋል። የረሳሁት ነገር ካለ comment ላይ ጻፉልኝ። ይመቻችሁ።